ሰላም፣ እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። እንዴት ከርማችኋል? Christmas ለምታከብሩ ወገኖች እንኳን አደረሳችሁ። ያለፈው ሳምንት የዮሐንስ ራእይ ምዕራፍ 2 እና 3 ተመልክተናል። ሰባቱ አብያተ ክርስቲያናትን። ክሬግ ኪነር እነዚህን እንደው ብንሰይማቸው፣ ስም ብንሰጣቸው እንዲህ ማለት እንችላለን ይላል። ኤፌሶንን የተተወ ፍቅር ማለት እንችላለን። ሰምርኔስን መከራ የሚቀበሉ ቅዱሳን ማለት እንችላለን። ጴርጋሞንን ሴሰኛ አንጃዎች ማለት እንችላለን። ቲያጥሮንን ወላዋይ ቅዱሳን ማለት እንችላለን። ሰርዴስን ኃጢአተኛ እንቅልፋም ማለት እንችላለን። ፊላዴልፊያን የጽናት አምድ ብለን መሰየም እንችላለን። ሎዶቅያን ደግሞ የበለጸገ ድሃ ማለት እንችላለን ይላል። ከእኔ ጋር ትያጥሮንን እንመልከት። ትያጥሮን ምዕራፍ 2 ከቁጥር 18 እስከ ቁጥር 27 ላይ የምትገኝ ነች። ወላዋይ ህብረት የተባለችው ማለት ነው። በአሁኗ ቱርክ ወይም ተርኪዬ የምትገኝ አኪሳር የምትባል ከተማ ላይ ያለች ከተማ ነች። ከሌሎቹ አብያተ ክርስቲያናት አንጻር ብዙ የምትታወቅ አይደለችም። ነገር ግን ከተማዋ በንግድና በነጋዴዎች ማህበርነቷ ትታወቃለች። ይህ ብቻ ሳይሆን በመዳብና በነሐስ ማቅለጥም ታዋቂ ከተማ ነች። ለዚህ ነው ቁጥር 18 ላይ ከዛ ጋር አብሮ የሚሄድ እንደ እሳት ነበልባል፣ በእሳት አይደለም የሚቀልጠው፣ እንደ እሳት ነበልባል የሆኑ አይኖችና በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች አሉት ብሎ የሚጠቅሰው። ስለዚህ intentionally ከከተማዋ ጋር የሚሄድን ማስታወቂያ ወይንም ትውውቅን ሲያደርግ ትመለከታላችሁ። የነሐስ ገበያውን ይቆጣጠራሉ ተብለው የሚገመቱት አፖሎ ትሪማኔስ እና የሚባለው አምላክ እንዲሁም የፀሐይ ልጅ በአንድ የነሐስ ሳንቲም ይታተሙ ነበር። የፀሐይ ልጅ more of የ Roman emperor ን ለማመልከት የሚጠቀሙበት ነው። ይህን ቁርኝት በደንብ ከቲያጥሮን ቤተክርስቲያን ጋር አብሮ ይሄዳል። ቁጥር 18 ላይ intentionally እሱን ያመለክታል። ከተማዋ ውስጥ ያሉ የንግድና ኢንዱስትሪ ማህበሮች፣ የንግድ route ኦች ለቤተ ክርስቲያን ትልቅ አደጋን ደቅነው ነበር ከመጀመሪያው ጀምሮ። ምንም እንኳን ከቀደሙት ዘመናት መሻሻል እንዳሳየች እንዲሁም በዚህም ስትወደስ እንደምንመለከተው ኢየሱስ እንደሚያደርገው መልካም ስራን አስቀድሞ ያወድሳል። ከመጀመሪያ ስራ ይልቅ የአሁኑ እንደሚበልጥ አውቃለሁ ብሎ ሲያወድስ እንመለከታለን። ነገር ግን ከተማዋ ላይ አንድ patron deity ነበር፣ ወይንም የቲያጥሮን ጠባቂ አምላክ ነበር፣ የዚየስ ልጅ አፖሎ። ለዚህ ነው ቁጥር 18 ላይ የእግዚአብሔር ልጅ የሚለው። የእግዚአብሔር ልጅ ሲል ምዕራፍ 1 ላይ የምታስታውሱ ከሆነ ያለ፣ የነበረ፣ የሚመጣው ማለት እውነተኛው አምላክ የእሱ ልጅ ነው ይህንን መልእክት የላከው ነው ነጥቡ። ስለዚህ በጣም ይህንን የዚየስ ልጅ አፖሎን በጣም ያከብሩት ነበር፣ ጠባቂያቸው ስለሆነ ማለት ነው። ያመልኩት ነበር። እሱ ደግሞ ይጠብቃቸዋል፣ ይንከባከባቸዋል in turn ማለት ነው። እና ኢንዱስትሪዎቹም ተሰብስበው አንድ ላይ በመሆን ለመለኮታዊ ባርኮት ከእሱ ይጠባበቁ ነበር። ይህንን ኢየሱስ አልወደደውም። ኤልዛቤል ችላ መባሏ አላስደሰተውም። ከቁጥር 20 ጀምሮ እንደምንመለከተው ኤልዛቤል ችላ ተብላለች። በጴርጋሞን ላይ በለዓም ተጠቅሶ እንመለከታለን አይደል? ልክ እንደዛው እዚህ ላይ ኤልዛቤል ተጠቅሳለች፣ ግን ችላ ተብላለች። ኤልዛቤል እንደምታስታውሱት የንጉስ አክዓብ ሚስት ነች። አንደኛ ነገስት ምዕራፍ 16 እስከ ምዕራፍ 22 የምናገኛት figure ነች። ልክ በለዓም የሞዓብ ሴቶችን ለእስራኤል ወንዶች በማቅረብ ከያህዌ አምልኮና ታማኝነት እንዳደናቀፋቸው እሷም ኤልዛቤልም ለባኦል ሰዎች እንዲሰግዱ ታደርግ ነበር። ሁለተኛ ነገስት ላይ እንደውም ኢዮራም የእሷ ልጅ ኢዩን ሲጠይቀው በሰላም መጣ ሲለው የእናትህ የኤልዛቤል የጣዖት አምልኮና መተት እንዲህ በዝቶ ምን ሰላም አለ ብሎ ሲመልስለት እንመለከታለን። ስለዚህ የጣዖት አምልኮ ብሎ የሚናገረው በነገስት አውድ ካየነው ከማመንዘር ጋር፣ ከ impurity ጋር፣ ቅድስናን ከማጣት ጋር አብሮ የሚሄድ ነው። ቁጥር 22 ለዛ ነው ከእርሷ ጋር የሚያመነዝሩትን ከመንገዷ ንስሐ ካልገቡ ብርቱ ስቃይ አመጣባቸዋለሁ የሚለው። ስለዚህ ከዚህ ጋር አብሮ ያገናኘዋል። የትያጥሮን አባላት ከማመንዘር አምልኳዊ ስርዓት ጋር በተለይ በአፖሎ ቤተክርስቲያን ውስጥ ከሚደረገው ጋር ተነካክተዋል። ስለዚህ እዛ ቤተክርስቲያን ውስጥ ያሉ ሰዎች ቤተ መቅደስ እየሄዱ ማምለካቸው እና ያንን አምልኮ ደግሞ በዝሙትና በ sexual impurity፣ immorality በማድረጋቸው የመጀመሪያው ክፍለ ዘመን ኤልዛቤላዊ የሆነን activity እንደሆነ አድርጎ ያቀርበዋል። ቁጥር 20 ያንን ይጠቁማል አይደል? አገልጋዮች እንዲሴስኑ ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታለች ይላል ማለት ነው። ስለዚህ በዚያች ቤተክርስቲያን sexual immorality ነበር። የአሕዛብ አምልኮ ስፍራ መገኘት ችግር እንደሌለበት የሚያስቡ ሰዎች ነበሩ። መገኘት ካለ አምልኮ መፈጸም አይቀሬ ነው። አምልኮ ደግሞ የሚፈጸመው በመሴሰን ነው፣ በዝሙት ነው፣ ለጣዖት የተሰዋን በመብላት ነው፣ በማመንዘር ነው። Usually first century ላይ ሰው ለማመንዘር የሚመርጠው ቦታ የእንደዚህ አይነት የነ አፖሎን የነ ምናምን የነ እንደዚህ አይነት ቤተ መቅደሶችን ነው፣ የተለያዩ የአማልክትን ቤተ መቅደሶች ነው። ምክንያቱም በዛ መንገድ ስለሆነ የሚመለኩት ጭምር ማለት ነው። በጣም የሚገርመው ታዲያ በጣም የሚደንቀው ይቺ ኤልዛቤል ችላ ተብላለች። እንደውም ቁጥር 20 ላይ ያለውን ቃል የምንመለከተው ከሆነ በአግባቡ ካየነው እኔ የይቅርታ ጊዜ ሰጥቻት ነበር፣ እሷ ግን አሻፈረኝ ብላለች። አሻፈረኝ ያለችውን አንተ ይቅር ብልሃታል። እኔ ለይቅርታ ለንስሐ ንስሐ እንድትገባ እድል ሰጥቻት ቁጥር 21 ላይ፣ እርሷ ግን ፈቃደኛ ሳትሆን ቀርታ አንተ በራስህ ስልጣን ይቅርታ አድርገህላታል ይላል። ምነቅፍብህ ይሄንን ነው ይላል። እኔ ያልማርኩትን እኔ ይቅር ያላልኩትን ይቅር ብለሃል። እኔ ምህረት ያላደረግኩለትን ምህረት አድርገሃል። ንስሐ ሰጥቼ ከመንገዱ አልመለስ ያለችውን አንተ ምህረት አድርገሃል። ይቺ ሴት ምነቅፍብህ፣ ይቺ ሴት ዝም ብሎ የሆነ technical ችግር አይደለም። ይቺ ሴት በክፉ ልምምድ የሰይጣንን ጥልቅ ሚስጥር ቁጥር 24 ላይ ሰዎች እንዲለማመዱ የምታደርግ ነች። በክርስቶስ የተገኘውን ክርስቲያናዊ ነፃነት ለዚያ እንዲሰዉ የምታደርግ ነች። ጥንካሬያችንን ቤተ ጣዖት ሄደን እናሳይ አይነት ነገር የምትል ነች። ሰዎች እንዲወድቁ እንዲሴስኑ የምታደርግ ነች። እሷን ችላ ብለሃታል ይላል። በጣም የሚገርም አይነት እንትን ነው። ኢየሱስ ይቅር ያላለው ይቅር ብሏል። ኢየሱስ በባዕድ አምልኮ ወቅት ክርስቲያኖች እንዲገኙ ፍላጎት የለውም። ልምምዳቸው ንጹሕ ስላልሆነ፣ የሚያደርጉት ነገር immoral ስለሆነ። እዚህ የዮሐንስ ራእይ ላይ ስለ ታላቂቱ ጋለሞታ ባቢሎን እንደሆነች ማለት ነው። ልክ እንደዛው ኤልዛቤልም ፍርድ የሚጠብቃት ነች። ልክ ባቢሎን እንደሚጠብቃት immorality ን የምታመጣ ስለሆነች ፍርዱም በመከራ አልጋ ላይ ጥላት አለው፣ ሞት አለ ይላል። ቤተ ክርስቲያንን ለማጥራት ነው ይሄ ደግሞ purpose ኡ ይላል ቁጥር 18 እና 23 ላይ። ቤተ ክርስቲያንን ለማጥራት እንደ እሳት ነበልባል የሆኑ ዓይኖች ያሉት ልብንና ሐሳብን መርምሮ ትረዱ ዘንድ ቅጣትን ያመጣል ይላል። ትዕምርታዊ ነው፣ symbolic ፍርድ ነው። የትያጥሮን መልእክት ሲጠናቀቅ መዝሙር 2ን በመጥቀስ ነው የሚጠናቀቀው። መዝሙር 2 መሲሐዊ ትዕይንት ነው። የመሲሁን አገዛዝ የሚያመለክት ነው። መሲሁ ምን አይነት አስደናቂ የሆነ በብረት በትር እንደሚገዛ፣ እንደ ሸክላ ዕቃ እንደሚፈጭ፣ ሁሉን ስልጣን እንደሚይዝ የሚናገርበት ማለት ነው። ይህንን royal authority አብረውት ድል ለሚነሱ እንደሚሰጥ ተስፋን ይሰጣል። የንጉሥ ካህናት ስለሆኑ ከኤልዛቤል ትምህርትና ልምምድ መራቅ ስላለባቸው፣ ያላቸውን አጥብቀው መያዝ ስላለባቸው ያካፍላቸዋል። ለሚጸኑት ደግሞ የንጋት ኮከብንም እሰጠዋለሁ በማለት ተስፋ ይገባል። ለሚጸናው ማለት ነው። ክርስቲያናዊ ምስክርነትን የሚያመለክት ነው። የንጋቱ ኮከብ ራሱ ኢየሱስ ነው። አንደኛ intimacy ንም ያመለክታል አይደል? ራሱ በዚያ ስለተጠራ ማለት ነው። ክርስቲያናዊ ምስክርነት ለክርስቲያናዊ ምግባር እንደሚያሳዩ የሚናገር ነው። ስለዚህ የትያጥሮን ቤተክርስቲያን እቺን ትመስላለች። ነገ ምዕራፍ 4 እና ምዕራፍ 5ን እንመለከታለን ከ3 ሰዓት ጀምሮ። ጌታ ይባርካችሁ።